በሰማዮች ላይ ያለህ ተለይቶ ይመስገን ክቡር ስምህ። መንግሥትህን የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠን አቤቱን ፈቃድህም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ዘወረደ የዐቢይ ጾም የመጀመሪያው ሳምንት።
ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን፣ ይቅር በለን።
ጾም ማለት ሰውነት ከሚፈልጋቸው ነገር ሁሉ መከልከል ማለት ነው፣ ወይም ለሥጋ የሚመቸውን ነገር መተው ማለት ነው። ጌታችን መጾም ሳያስፈልገው የጾመው በጾም መሳሪያነት ዲያብሎስን ድል ታደርጋላችሁ ሲለን ነው። እርሱ ድል አድርጎታልና ካልጾሙ ካልጸለዩ ሰይጣንን ድል ማድረግ እንደማይቻል ጌታ አስተምሮናል። ጾም ፊትን ወደ እግዚአብሔር ማቅናት እንደሆነ በሰብአ ነነዌ ታውቋል። እነዚህ ሰዎች ወደ እግዚአብሔር የተመለሱት በጾም ነውና ኃጢአታቸው እጅጉን ገዝፎ ቅድመ እግዚአብሔር ስለደረሰ የጌትነቱ ቁጣ ከመምጣቱ አስቀድሞ ንስሐ እንዲገቡ መሐሪ እግዚአብሔር ነቢዩ ዮናስን ላከላቸው። ሕዝቡም የነቢዩን ስብከት ሰምተው በክፉ ሥራቸው ተጸጽተው ከሊቅ እስከ ደቂቅ ማቅ ለበሱ፣ አመድም በራሳቸው ነሰነሱ። ንጉሡም ከዙፋኑ ወርዶ መጎናጸፊያውን አውልቆ ማቅ ለብሶ በአመድ ላይ ተቀመጠ። አእምሮ ጠባይ ላደፈባቸው ሕፃናትና እንስሳትም የንስሐቸው ተካፋዮች እንዲሆኑ አደረጉ። በዚህ ጊዜ የፍጥረቱን መዳን እንጂ ጥፋቱን የማይወድ እግዚአብሔር ቁጣውን በትዕግሥት መዓቱን በምሕረት መልሶ በይቅርታ ጎበኛቸው። ወደ እግዚአብሔር በጾም በጸሎት የተመለሱ ድህነትን እንዳገኙ ሁሉ ያልተመለሱት ደግሞ ጠፍተዋል። ለምሳሌ የሰዶምና የገሞራ ሰዎች እንደ ነነዌ ሰዎች በጾም ወደ እግዚአብሔር ባለመመለሳቸው እሳት ከሰማይ ወርዶ አቃጥሎ አጥፍቷቸዋል። ዘፍጥረት 19 ቁጥር 23። አብይ ጾም መባሉ ትልቅና ታላቅ ጾም መሆኑን ለማሳወቅ ነው። ይህ ጾም ታላቅ መባሉም ለ55 ቀናት ያህል መጾሙና ከሌሎች አጽዋማት ጋር ሲነጻጸር በቁጥር መብለጡ ብቻ ሳይሆን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንጦስ መጾም ሳይገባው ለእኛ አርአያና ትልቅ ምሳሌ ለመሆን የጾመው ጾምን በመሆኑ ነው። የአብይ ጾም ሳምንታት 8 ናቸው። አንደኛ ዘወረደ፣ ሁለተኛ ቅድስት፣ ሶስተኛ ምኩራብ፣ አራተኛ መጻጉዕ፣ አምስተኛ ደብረ ዘይት፣ ስድስተኛ ገብርኄር፣ ሰባተኛ ኒቆዲሞስ፣ ስምንተኛ ሆሳዕና። ዘወረደ ስንል አምላክ መጣ፣ ወረደ፣ ከቅድስት ድንግል ማርያም ተወለደ፣ በፍጹም ተዋህዶ ሰው ሆነ ማለታችን ነው። ዘወረደ በአምላክ ትሕትና ክብረ አዳም የሚነገርበት ነው። አምላክ ሰው በመሆኑ ሰው አምላክ ሆነ፣ ከበረ፣ ገነነ፣ ነገሰ። ሕያው አምላክ ክርስቶስ በቅድስት ሞቱ ሟቹን አዳምን ለዘላለማዊ ሕያው አደረገው። አምላክ ወልደ አምላክ በመስቀል ላይ በፈቃዱ ሞቶ ለአዳም ያለውን ታላቅ ፍቅር ገለጸ። የተጣላውን አዳምን በፈቃዱ ታረቀው። ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ሮሜ 5:10። በዚህም ትሕትናን ፍቅርን አስተማረ። ደግሞም የመጀመሪያው የዐቢይ ጾም መግቢያ እሁድ ጾመ ሕርቃል ይባላል። ስያሜውም በ614 ዓ.ም ኪሪዮስ የተባለ የፋርስ ንጉሥ ኢየሩሳሌምን በመውረር ጥቃት አደረሰ። በዚህ ወቅት በኢየሩሳሌም ንግሥት እሌኒ በሠራችው ቤተ መቅደስ ውስጥ ሲገባ ንግሥቷ በክብር አስቀምጣው የነበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንደ ፀሐይ ሲያበራ አገኘው። ቢነካው አቃጠለው። ዲያቆናቱን አሸክሞ ሌላውን ንዋየ ቅድሳት ዘርፎ 60,000 የሚደርሱትን አቁስሎ ገድሎ 30,000 የሚሆኑትን ደግሞ ማርኮ ከተማዋንም አቃጥሎ ወደ ፋርስ ባቢሎን ይመለሳል። በዚህ ጊዜ ከጦርነቱ ያመለጡ በየዋሻው በየጉራንጉሩ ገብተው የተሸሸጉ ተሰብስበው ከ14 ዓመት በኋላ በ628 ጩኸታቸውንና የደረሰባቸውን በደል ለክርስቲያኑ የሮም ንጉሥ ሕርቃል ይነግሩታል። እርሱም ሐዋርያት ሰውን የገደለ ዕድሜውን በሙሉ ይጹም ስላሉ እንዴት ላድርገው አላቸው። እኛ የአንተን ዕድሜ ተከፋፍለን እንጾማለን ብለው አንዳንድ ሳምንት ደርሷቸው ጾሙን በሚገባ ጾመውታል። የጌታችን የኢየሱስ ክርስቶስ መስቀልና የተማረኩ ክርስቲያኖችን ለመመለስ ሕርቃል ጦር መዞ በኪሪዮስ ላይ ተነሳበት። ድል ለሕርቃል ሆነና መስቀሉን ያለበትን አጥቶ ሲቸገር መስቀሉን ሲቀብርና ዲያቆናቱን ሲያስገድል በመስኮት ሆና ያየች ከኢየሩሳሌም የተማረከች አንዲት ብላቴና አሳይታው አውጥቶ በልብሰ መንግሥቱ ጠቅልሎ ወደ ቁስጥንጥንያ ተመለሰ። የተማረኩት በሙሉ ነፃ ወጡ። ይህን ለማሰብ ለማስታወስ በተጨማሪ በኃጢአት ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀልህ ከምርኮ እንደተመለሰ እኛንም ከኃጢአት ምርኮ መልሰን ለሕርቃል ድል መንሳትንና በጠላቶቹም ላይ ኃይልን እንደሰጠኸው ለእኛም በኃጢአት ላይ ድል መንሳትን መንፈሳዊ ኃይልን ስጠን እያለን እንጾመዋለን። በጌታ ጾም ላይ እንዲጾም የሆነበት ምክንያት ጾሙ የጌታ ጾም በሚጾምበት ወቅት ላይ ስለተጾመ ቤተ ክርስቲያናችን አብራ ደንግገዋለች። በዚያን ጊዜ ለሕርቃል ሕዝቡ ሱባኤ ይዞለታል። ዛሬም እኛ ለቤተ ክርስቲያን ያደረግነውን በማሰብ እግዚአብሔር አምላክ ለሕርቃል የሰጠውን በጠላቶቹ ላይ ድል መንሳትን ለእኛም እንዲሰጠን የምንጠይቅበት ስለሆነ የመጀመሪያውን ሳምንት በሕርቃል ሰይመን ጾምን እንጾማለን። የእኛ ጠላት የጨለማ ገዥ የሆነው ዲያብሎስ ነውና እርሱን ደግሞ በጾም እንደምናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናልና ጾም ሥጋችንን ለነፍሳችን የምናስገዛበት ከፈጣሪ ጋር የምንገናኝበት የጽድቅ መንገድ ለሥጋ ጤንነትም ቢሆን አስፈላጊያችን የሆነ አንዱና ዋነኛው የጽድቅ ዕቃ ጦራችን ነው። ሆኖም የጾም ወቅት ሲመጣ አቀበት የሚወጡ ይመስል የሚፈሩትና የሚያማርሩት ሳይሆን መጣልን ተብሎ በጉጉት የሚናፈቅ መሆን አለበት። የዲያብሎስን ሥራ ሊያፈርስ የተገለጠው የእግዚአብሔር ልጅ በጾም ድል ማድረግን ለእኛ አስተምሮናል። እኛም በዚህ በዐቢይ ጾም የለመነውና የጠየቅነው ነገር ሁሉ ከኃጢአት በስተቀር እንዲከናወንልን ጾምን ገንዘባችን እናድርግ። በጾም የተጠቀሙ ቅዱሳን አባቶችና ቅዱሳን እናቶች እንዳሉ እናስተውል። በተለይ አሁን በቤተ ክርስቲያን ላይ እየደረሰ በሚታየው አስፈሪ ፈተና እያንዳንዳችን ልባዊ ጾምን በመጾም ልዑል እግዚአብሔር የጸሎታችንን ምላሽ እንዲሰጠን እንማጸን። ጾም ጸሎታችን የቅዱሳን አምላክ እግዚአብሔር ይቀበልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ደስ ይበልሽ በማቀርብልሽ ሰላምታ ለምኝልን ሳትሰለች ጧት ማታ ውድ ልጅሽ እንዲያደርግልን ይቅርታ ይቅር።